ድሮን እንኳን ሄደን እንግዛ ብንል በምንም አይነት አሁን በተለይ ያጋጠመንን አደጋ እንከላከላለን ብዬ አላስብም።
ከምንም ነገር በላይ በጦርነት ውስጥ ሆነንም አይተናል። አብሮን ይሰሩ የነበሩ የውጭ ዜጎች ሁኔታውን መነሻ አድርገው ሀገር ጥሎ የሄዱበት ሁኔታ ነው የነበረው።
እውነት ለመናገር ያሉን ትጥቆችም ከመሬት አይነሱም።
ይሄ ተቋም በቀላል አማርኛም ራሱን መብላት ጀምሮ ነበር። የውጭ ሀገር ሙያተኞች በጊዜው የነበረው ሁኔታ የሕግ ማስከበር ዘመቻው ጠላት ወደኛ እየተጠጋ በመጣበት ሁኔታ
ምን ዋጋ አለው ብሎ በቃ
ሀገር ጥሎ የሄዱበት ሁኔታ ነው የነበረው። አውሮፕላኖችን ላክን፣ እንዲሰሩ ገንዘብ ከፈልን። Immediately የጦርነቱን አቅጣጫ አዩትና ገንዘባችንም አልመለሱልንም፣ አውሮፕላኖችንም አልመለሱልንም።
እነዚህን አውሮፕላን እንግዛ ብንል አንዱ 17 18 ሚሊዮን ዩሮ ነው።
እስከ test በረራና እስከ painting ድረስ በኔቶ ስታንዳርድ የተመረቱ አውሮፕላኖችም ወይም የተሰሩ አውሮፕላኖችን ነው ከዚህ ኢንዱስትሪ ያወጣ ነው።
በምን አድርጎ ነው ይሄን አውሮፕላን እየበረሩ ያለው? ምን ሰርተው ምን አሳድጎ?
የተገዙ አውሮፕላኖች ጫካ ውስጥ ተጥሎ ዛፍ የበቀለባቸው የነበረው።
Certified ናቸው። ይሄ ከየትኛውም ገንዘብ ይበልጣል። አየር ኃይል የራሱ የስልጠና፣ የጥገና፣ የበረራ፣ የ management የራሱ sustainable የሆነ ተቋም ነው። ትልቅ ተቋም ነው እና ከድሮም ጀምሮ የተገነባበት ይሄ በስርዓቱ ከጊዜ ወደ ጊዜ ባለመመራቱ በተለይ ያለን የአየር ኃይል የዝግጁነት የ capability በጣም የወረደበት ሁኔታ ነው ያለው።
ትልቅ ተቋም እያለ ሆኖ በጣም ትልቅ የ aerospace ኢንዱስትሪን የሚያዘምን ሀገራዊ ተቋም እንዲሆን የሚያስችል ዓላማ ተሰጥቶት ግን ተቋሙ ከዛ መስመር የወጣበት፣ የአየር ኃይልም ዝግጁነት ማረጋገጥ ያቃተበት።
ይሄ በምን ይገለጻል? ለምሳሌ የመጀመሪያ ደረጃ ማሰልጠኛ አውሮፕላን የምንለው እኔ ራሴ ተማሪ ሆኜ የበረርኩበት ከ40 ዓመት በላይ አገልግሏል። ይሄ አውሮፕላን በእድሜ ከአገልግሎት ውጪ ሆኗል። ይሄ አውሮፕላን እሱ መሆኑ ብቻ ሳይሆን ደግሞ እዛ ጋር የተከማቹ የተማሪ ቁጥር አለ። ከዩኒቨርሲቲ ከተለያየ ማህበረሰብ ያመጣናቸው የተከማቹ አሉ። ወይ አልተማሩ ወይ አልበረሩ። ምንድን ነው የሚሆነው ይሄ ነገር የሚል ይሄ በቁጥር መግለጽ ይቻላል። አንድም አውሮፕላን አልነበረም።
ምን ማለት ነው? አገልግሎት እንዲሰጡ የተገዙ አውሮፕላኖችን፣ አገልግሎት እንዲሰጡ የተገዙ ማሽኖችን፣ አገልግሎት እንዲሰጡ በውጭ ምንዛሪ ተገዝቶ የመጡ ንብረቶችን ጭምር መልሶ የመሸጥ ወደዛ ደረጃ የደረሰበትና ያንን እየሸጠ ሰራተኛ የሚከፍልበት ደረጃ ላይ የደረሰ ተቋም።
ቀጥሎ ያለው የመሰረታዊ ጄት ማሰልጠኛ ነው። እሱም በጊዜ እና ትክክለኛውን መስመሩን የጠበቀ ጥገና ባለማግኘቱ ጊዜውን ጨርሶ ቆሟል።
ብዙ የሀገር ሀብት ነው የባከነበት። በጣም misuse ነው የተደረገበት። አቪዬሽኑ በአቪዬሽን ሳይንስ አልተመራም። የነበረበት እንትን በጣም ሰፊ ነው። ከውጭ ሀገር የሚመጡ ትልልቅ ማሽኖች እንደታሸጉ የታሸጉበት እንጨት ምስጥ እስኪበላው ድረስ ተመልሶ የማይታዩበት ተቋም ነው የነበረው። የተገዙ አውሮፕላኖች ጫካ ውስጥ ተጥሎ ዛፍ የበቀለባቸው የነበረው ራሱ አንድ ሁለት ቀን ይፈጃል የነበረው የቁልቁለት ጉዞ ለማንሳት ማለት ነው።
ሌላው ትራንስፖርት አውሮፕላን ነው። ትራንስፖርት ሄሊኮፕተር በአጋጣሚ አንድ አውሮፕላን ብቻ አንድ በ social media ብዙ ጊዜ የምትመላለስ ሰብሌ የምትባለች ቢጫ color ያላት እሷ ነው የነበረችው። እሷም የሆነበት ምክንያት ቀለም የምንቀባበት ጊዜ ስላጣ ነው። የሰው ኃይል ሁሉም በፖለቲካ ድርጅት ከመጣበት አካባቢ ነው የሚያስበው፣ በፖለቲካ ድርጅት ነው የሚያስበው፣ በብሔር ነው የሚያስበው። የጋራ ዓላማ፣ የጋራ ተቋም፣ የጋራ ሀገር የመጠበቅ ነገር የለም።
ይሄን ደግሞ ወደ አንድ ለማምጣትም ሌላ ፈተና ነው።
እነዛ አውሮፕላኖች፣ እነዛ ሄሊኮፕተሮች overhaul ሳይደረጉ ከ10 ዓመት በላይ ተቋም ውስጥ ቆይቷል። ያ ደግሞ አየር ኃይልን ዋጋ አስከፍሏል። ያ ደግሞ ሀገርን ዋጋ አስከፍሏል። ሀብት እንዲባክን አድርጓል። So ተቋሙን ስንረከበው የነበረው በሰው ኃይሉም በቴክኖሎጂውም ከነውስብስብ ችግሮቹ ነው የተረከብነው።
በወቅቱ የሁሉም የቴክኒሻኑም ስሜት almost ከሙያ ወጥቶ ይሄ ተቋም ምን ዋጋ አለው ብሎ በቃ ያው ደሞዙ ስላልተቋረጠ ብቻ ገብቶ የሚወጣበት።
ተቋሙን ስንረከበው just እንደዚህ የተረከብነው እንዳይመስላቸው ለመግለጽ ያህል ነው እንጂ ልክ እኛ ተቋሙን ስንረከበው የወሰድነው የመጀመሪያ ጉዳይ ያለፈውን ላለመውቀስ ነው። በጣም ተቋሙ ከጥቅም ውጭ ወጥቶ ስለነበረ፣ አገልግሎት መስጠት የማይችልበት ደረጃ ላይ ደርሶ ስለነበረ፣ በቀላል አማርኛም ራሱን መብላት ጀምሮ ነበር ተቋሙ።
ይሄን ይሄን ደምሬ ሳይ እኔ በወቅቱ ቦታውን ስረከብ እጅግ በጣም የሚያሳዝንና አስደንጋጭም ነበር።
እነሱ የሰሩትን ስህተት እያነሳን እኛ መልሰን ጊዜ የምናጠፋ ከሆነ ይመሽብናል ነው ያልነው። አንዱ ያስቀመጥነው ነገር ምንድን ነው? ወደ ኋላ ተመልሰን እነዛን ነገሮች ላለማየት።
ከዛ በኋላ ውሳኔዎችን ወደ መወሰን ነው የገባነው። ውሳኔዎችን ወደ መወሰን ገባን። ውሳኔ የመጀመሪያ መንግስት መሸወድ የለበትም፣ መንግስትን ማታለል የለብንም የሚል ነው ውሳኔያችን። ምንድነው ይሄ ማለት? ከአሁን በፊት ወደ መንግስት ሲቀርብ የነበረው ሪፖርት አየር ኃይል በጣም በከፍተኛ ሁኔታ እንዳደገ አድርጎ ነው እንትን ያለው። አሁን ያንን የሚያቅ፣ ከላይ የሚያቅ፣ በመንግስት ደረጃ መከላከያ ደረጃ የሚያቅ አይቀበለኝም። እንዴት ሆኖ በዚህ ጊዜ ውስጥ እንዴት ሆነ የሚል ስለሚመጣ እንዴት አድርገን ራሳችንና ተቋሙን ትክክለኛ ገጽታውን ያለበትን ገጽታ እንዴት እናሳይ የሚል ተወያይተን በቁጥር ነው ያስቀመጥነው። ቁጥር ምክንያቱም ቁጥር አያሻማም። የፈለገ ሰው ያን ቁጥር መጥቶ አለ የለም ብሎ ማረጋገጥ ይችላል። ምንም ሳንደብቅ ከመጀመሪያ ደረጃ ማሰልጠኛ አውሮፕላን ጀምሮ እስከ ተዋጊ ጄት እስከ ትራንስፖርት አውሮፕላን ተጨባጭ አየር ኃይል ያለበት አቅም ነው ይሄ ነው። ስለዚህ መፍትሄ ይጠይቃል።
እነዛን ውስብስብ ችግሮች፣ እነዛን እንቅፋቶች አንድ ባንድ አስቀምጠን ሁሉንም ነገር ደግሞ ባንዴ መቀየርና ማሳካት ስለማይቻል በደንብ priority ም ደግሞ set up አድርገን ቅድሚያ ባለን የሰው ኃይል፣ ባለን ቴክኖሎጂ፣ ባለን ውስን ሀብት እንዴት አድርገን የተሰጠንን ተልዕኮ፣ እንዴት አድርገን የተሰጠንን ግዳጅ ወይም ተግባርና ኃላፊነት ማሳካት እንችላለን ብለን በደንብ ወረቀት ላይ ቁጭ ብለን ሰርተን ነው ወደ ስራ የገባነው።
ከዛ ቀውስ ለመውጣት እንድናስብ፣ እንድንሰራ፣ እንድንተጋ፣ መፍትሄ እንድናመጣ፣ እንድንፈጥር አድርጎናል ብዬ ነው የማስበው። ያ ውሳኔ እኔ በግሌ እጅግ በጣም ደስ ይለኛል። አየር ኃይልን ለማሳደግ፣ ሀገሪቷን ለመከላከል ሁለት ጫፍ እጅግ በጣም ወሳኝና አንገብጋቢ ናቸው ብለን ነው የተነሳነው። ምን ማለት ነው? አንዱ አየር ኃይልን ለመገንባት የተስተካከለ የሰው ኃይል መገንባት የግድ ይላል። ምን ማለት ነው? ጥራት ያለው ወይም outstanding የሆኑ ወይም ብቃት በአካዳሚ ብቃት ያላቸው ዜጋን መልምሎ ብቃት ያለው ስልጠና መስጠት፣ ብቃት ያለው የተዋጣለት curriculum ማዘጋጀት፣ የመማሪያ ቦታዎችን ማስተካከል። ይሄ ሲሆን ሁሉም ሰው ወደ አየር ኃይል የሚገባ በዚህ ቱቦ በዚህ ጥራት ውስጥ የሚያልፍ ከሆነ በሰው ኃይል የአየር ኃይል በጥቂት ጊዜ ውስጥ ጥሩ አየር ኃይል እናያለን። የሰው ኃይል ልማት የምንለው የተስተካከለ በ attitude እና በ skill፣ በራሪ ከሆነ ጀግና በራሪ target የሚመታ ሆኖ አድርጎ መገንባት፣ ቴክኒሻን ከሆነ ያሉንን አውሮፕላኖች በሚገባ አውቆ በትኖ መልሶ ገጥሞ የሚጠግን መሆን አለበት። እውነት ለመናገር ከብሔር መሰረት አድርጎ የመጣ ነውና ከሱም በተቻለ መጠን ሰው እንዲወጣ፣ ብሔር አለው ግን ኢትዮጵያ ለምትባል ሀገር የሚሞት፣ የሚቆስል፣ የሚደማ፣ ላቡን የሚያንጠፈጥፍ መሆኑን መረዳት አለበት የሚል ነው። ጥገና በአሁኑ ዘመን concept ኡ ምንድን ነው? በአሁኑ ዘመን አቪዬሽን ገዝቼ፣ የአቪዬሽን ትጥቆችን ገዝቼ አየር ኃይልን አደራጃለሁ ማለት ዘበት ነው።
እኛ እንኳን ይቅርና በጣም አደጉ የሚባሉት ሀገሮችም አያደርጉትም፣ አይችሉትም፣ ሊያደርጉትም አይችሉም። So ጥገና አካባቢ አንዱ ጫፋችን ነው የሚል እንትን የያዝንበት ምክንያት እሱ ነው።
የተሰጠን ተልእኮ ደግሞ በጣም ትልቅ ሀገራዊ ተልእኮ ነው። ዝግጁነት ማረጋገጥ ብቻ አይደለም፣ የውጭ ምንዛሪ ማዳን ብቻ አይደለም፣ የእውቀትና የቴክኖሎጂ ችግር ማረጋገጥ ብቻ ሳይሆን ትልቅ የ aerospace ኢንዱስትሪ እንዲሆን እንደዛ ዓላማ ይዘን የተረከብነው ተቋም ስለነበረ ያንን ታሳቢ አድርገን ነው እኛም ስራ የጀመርነው። ላለፉት አንድ ዓመትም aggressively ስንሰራቸው የነበሩ ስራዎችም አንደኛ በ fixed አውሮፕላን ላይ ነው። በተለምዶ አውሮፕላን የምንላቸው እነዚህ የቦምብ ጣይ አውሮፕላኖች፣ interceptor አውሮፕላኖች፣ የጀት ማሰልጠኛ አውሮፕላኖችን ጨምሮ እነዚህ አውሮፕላኖች overhaul ማድረግ፣ አቅማቸውን ማሻሻልና የአየር ኃይልን የዝግጁነት ደረጃ ማረጋገጥ ብለን number one ስራ አስቀምጠን የገባነው። So የኢንዱስትሪውም አንዱ pillar እሱ ነው።
ምክንያቱም ይሄ አየር ኃይል በጣም ረጅም ታሪክ ያለው፣ በጣም በርካታ ትጥቆች በ mismanagement ወይም በአግባቡ ባለመጠገናቸው ቢቆሙ በርካታ አውሮፕላኖች እና የአየር መከላከያ ትጥቆች አሉ። በርካታ። So እነኚህ ትንሽ እውቀታችንን ከጨመርንበት ሊነሱ ይችላሉ። So አንደኛው ጫፍ ጥገና ነው ብለን ስለተነሳን ትጥቆቻችንን በጣም ማለፍ የማንችለው ነገር መንግስትን justify አድርገን እንዲገዛ እናድርግ። አንድ ከአቅምም ከጊዜም የማንችለውን ደግሞ ምን እናድርግ የሚለው መጀመሪያ ጥናት እናድርግ። So ምን አንድ ነው ያደረግነው? በእያንዳንዱ አውሮፕላን አይነት ወይም platform ባለሙያ እንትን እንዲሆን ነው ያደረግነው። ባለሙያ እንደ group አቋቁመን minimum አንድ ወር ከዛ በላይ discuss ያደረግ ምን ሊሆን ይችላል፣ እንዴት ሌሎች ሀገሮች እነዚህ ሀገሮች በምን አድርጎ ነው ይሄን አውሮፕላን እየበረሩ ያለው፣ ምን ሰርተው ምን አሳድገው የሚል መጀመሪያ ጥናት እንዲደረግ ነው ያደረግነው።
የመጀመሪያው ስራ gap analysis ነው የሰራነው። So ያንን ጥናት scientifically ከጨረስን በኋላ መጀመሪያ ራዕያችንን ያስቀመጥነው፣ ምን ልናሳካ ነው የተቀመጥነው፣ ምን ልናሳካ ነው እዚህ ጋር እድሜያችንን የምናጠፋው ብለን መጀመሪያ ራዕያችን ነው ያስቀመጥነው። በ2022 ዓመተ ምህረት ከአፍሪካ ግንባር ቀደም የአቪዬሽን ተቋም ማድረግ ብለን ራዕያችንን articulate አድርገን የሚለካ፣ የሚቆጠር፣ ሊደረስበት የሚችል ራዕይን ያስቀመጥነው። So ያንን መነሻ ደግሞ አድርገን መንግስትና ሀገር የሰጡን ተልእኮዎች አሉ፣ ተግባርና ኃላፊነቶች አሉ። እነሱን አንድ ሁለት ሶስት ብለን በደንብ articulate አድርገን አስቀምጠን ነው ወደ ስራ የገባነው። በአውሮፕላን፣ በሄሊኮፕተር፣ በሰው አልባና በ aggregate ና component ኦች ላይ ተግባርና ኃላፊነት ወስደን በተጨባጭም ወደ ስራ ገብተን በርካታ ስራዎች እያከናወንን እንገኛለን።
እነዚህን አውሮፕላን እንግዛ ብንል አንዱ 17 18 ሚሊዮን ዩሮ ነው። ያም ጊዜው ደግሞ 2 ዓመት 2 ዓመት ተኩል ነው። እስከዛ ዝግጁነቱ ምን ይሁን፣ የተቀመጠው በራሪ ምን ይሁን፣ so እሱን በሚገባ ውይይትና ሳይንሳዊ የሆነ አቀራረብ፣ ዝም ብሎ የግብታዊነት እንጠግናለን ሳይሆን እንዴት አድርገን ነው የምንጠግነው፣ ወዴት ደረጃ ነው የምናደርሰው፣ አሁን በዓለም ላይ ያለው L 39 ምን ደረጃ ደርሰዋል፣ ከ analog ወደ ዲጂታል ተቀይሯል። ይህንን ሁሉ ታሳቢ ያደረገ ጥናት አካሄድን። ከዛ ከአምራቹ ድርጅት ጋር ተገናኘን። ከነሱ ጋር እጅግ በጣም ከባድና በጣም ጥልቅ የሆነ ውይይት አደረግን። ውል ፈጸምን። ውል ተፈጸመ። ከውል በኋላ ወደ ስራ ተገባ።
ምሳሌ በ L 39 ፕሮጀክት ብለን ስንናገር አምስት የሚሆኑ አውሮፕላኖችን አጠናቀን አስረክበናል። እነዚህ አውሮፕላኖች መንግስት አቅሙ ኖሮት በጀቱ ኖሮት የሚጠፋው ጊዜ እንዳለ ሆኖ ይገዛ ቢባል እስከ 67 ሚሊዮን ዩሮ የሚያወጣ ወጪ አድነናል። ይሄ ማለት እስከ 67 ሚሊዮን ዩሮ አስገብተናል ማለት ነው። ይሄ በአንድ ፕሮጀክት ነው። በሌሎች ፕሮጀክቶች ምሳሌ በከፍ ባሉት ፕሮጀክቶች በሱ 27 ላይ ስናይ ወደ ፕሮጀክቱ ካስገባናቸው አውሮፕላኖች ውስጥ ሶስት አውሮፕላኖችን ሰርተን አጠናቀናል።
እኛ ውስጥ የነበሩ መሪም የነበሩ ሰዎች አጋጣሚ መጥተው ነበርና የዛን ጊዜ እውነት ይሄ ነገር አሁን ይሆናል ብላችሁ ነው እየለፋችሁ ያላችሁ የሚል አይነት ነው አይነት ተስፋ የሚያስቆርጥ ነው የነበረው። ጀመርን። እዛው እንዳለ በጣም በፍጥነትና በጥራት በእኔ ራሴ በየሳምንቱ ሪፖርት ይቀርብልኛል progress ኡ።
ከ financial አንጻር ወደ ስራ ስንጀምር ገና ስንገባ ያልነው መንግስትን በጀት መጠየቅ አይደለም፣ መንግስትን resource መጠየቅ አይደለም።
Underutilize ተደርገው የነበሩ ሀብቶች ነበሩ። Underutilize የተደረጉ እውቀቶች ነበሩ። So እነዛን underutilize የተደረጉ እውቀቶችና resource ኦች activate በማድረግ፣ አዲስ እውቀት ጨምረንበት፣ አዲስ አስተሳሰብ ጨምረንበት መንግስትን የውጭ ምንዛሪ ማስወጣት ሳይሆን መንግስት ሊያወጣው ይችል የነበረ የውጭ ምንዛሪን ማዳን ነው። So ያ በተጨባጭ በሁሉም ፕሮጀክቶች ላይ ትርጉም ያለው ነው፣ የሚገለጽ ነው።
የእኛ ሰው ነው በትኖ መልሶ እየገጠመ እየሰራ ያለው።
ሌላ ውጭ ሀገር ተልኮ ይሰራበት በነበረ ስታንዳርድ ሰርተን እስከ 210 ሚሊዮን ዩሮ የሚጠጋ ወጪ አድነናል። ይሄ በዚህ ዓመት ብቻ በተሰሩ ስራዎች ያዳነው የውጭ ምንዛሪ ነው። አሁንም ተጠናቆ ባላለቁ ፕሮጀክቶች ውስጥ፣ አሁንም መስመር ላይ ባሉ ፕሮጀክቶች ውስጥም ደግሞ የውጭ ምንዛሪ ማዳኑ ሂሳብ እንዳለ ነው ማለት ነው። So far በሰራናቸው ስራዎች የመጣ ውጤት ነው። አሁንም መስመር ላይ ባሉ ስራዎች ውስጥ፣ በእያንዳንዱ ስራዎች ውስጥ ውጭ ምንዛሬ ማዳን አለ።
እዛው እንዳለ ቴክኖሎጂ ወደኛ transfer እንዲሆን አደረግነው። ይሄ ተመሳሳይ በሄሊኮፕተሮችም በሱ 27ም የተፈጠሩ ነገሮች።
ላለፉት አስራ ምናምን ዓመት በሙሉ ኢንዱስትሪ የተቀበላቸው አውሮፕላኖች፣ ሄሊኮፕተሮች ውጭ ናቸው ያሉት። ቆመው ወረፋ እየጠበቁ ነው ያሉት። So ትልቅ resource ነው ያለው ማለት ነው። በተጨማሪ ደግሞ የሌሎች ሀገሮች ጥያቄዎች አሉ። ያ ደግሞ ሁለተኛ ሌላ resource እና ሌላ ስራ ነው። So በዚህ አንድ ዓመት ውስጥ አምስት L39 አውሮፕላኖች የ overhaul ስራቸው ተሰርተው የአገልግሎት እድሜያቸው የተጠናቀቁ፣ በኃይል ውስጥ 40 ዓመት የቆዩ ስለነበሩ ከ overhaul በኋላ ደግሞ በ overhaul የተገኘን ውጤት መነሻ አድርገን ደግሞ የ service life extension ስራቸው ተሰርቶ፣ የ service life extension ስራው ከተሰራ ደግሞ በኋላ ጊዜ ቢኖረን፣ ኢኮኖሚ የሚሸከመው ገንዘብ ቢኖረን፣ የውጭ ምንዛሪ ቢኖረን ደግሞ እንገዛቸው የነበሩ አውሮፕላኖች የታጠቁትን ቴክኖሎጂ ደግሞ እሱን accommodate አድርገን ወይም ደግሞ የ upgrading package የምንለው ያንን በሙሉ አጠናቀን አምስት አውሮፕላኖች አዲስ አውሮፕላን በሚገዛበት ስታንዳርድ፣ ከአዲስ አውሮፕላን በሚገዛበት ደረጃ ተሰርተው ወጥቷል።
ጥገናው ደግሞ የግብታዊነትና የግብዝነት ሳይሆን ሳይንሳዊ የሆነ አቀራረብ መሆን አለበት ብለን ነው የጀመርነው። በዚህ እንዳያችሁ በጣም successful የሆኑ ብዙ platform ኦች ወደ ኃይል ተመልሶ አሁን ግዳጃችን እየተወጣ እንገኛለን ማለት ነው።
የውጭ ምንዛሪ issue እዚህ ላይ ብቻ አይቆምም። አሁን ጥያቄዎች እየመጡ ነው። ከአፍሪካ ሀገራት፣ ከጎረቤት ሀገራት ጥያቄዎች እየመጡ ነው። አይሮፕላን እንላክ፣ component ኦች እንላክ፣ ኮንትራት እንፈራረም የሚሉ ጥያቄዎች እየመጡ ነው። So የውስጥ አቅም ካረጋገጥን በኋላ፣ የኃይልን ዝግጁነት ካረጋገጥን በኋላ ጎን ለጎንም እነዚህን ገበያዎች ስለምንቀበል so ውጭ ምንዛሪ ማዳኑ እናልፍና ደግሞ የውጭ ምንዛሪ ወደምናስገባበት ወደሚቀጥለው ምዕራፍ እንሄዳለን ማለት ነው። በዚህ አንድ ዓመት ውስጥ ተሰርተው ከወጡና ቀጥታ ከ mission ጋር፣ ቀጥታ ከግዳጅ ጋር የሚገናኙ አውሮፕላኖች አሉ። ምሳሌ የሱ 27 interceptor አውሮፕላንን ስንወስድ አንደኛ የማድረግ አቅሙ ጨምሯል። ከዚህ ከወጣ በኋላ ይሄ አውሮፕላን እንደ አውሮፓውያን አቆጣጠር ከ1986 እስከ 1989 የተመረቱ አውሮፕላኖች ናቸው። እኛ ሀገር እንኳን ከመጡ በኋላ ከ25 ዓመት ያላነሰ አገልግሎት የሰጡ አውሮፕላኖች ናቸው። ያም ብቻም አይደለም። ቅድም ባነሳኋቸው ይሄ resource ን underutilize የማድረግ አባዜ ተበላሽቶ ሸራ ለብሰው የቆሙ አውሮፕላኖች ናቸው የነበሩት። So እነዚህ ከዚህ ተሰርተው የወጡ አውሮፕላኖች መጀመሪያ ሲመረቱ የነበሩበትን አቅም መልሰው ያገኙበት ሁኔታ ነው ያለው። ያ ማለት ለእኛ ምን ማለት ነው? ሙሉ armament የመጫን፣ armament ስንል ለግዳጁ የሚያስፈልገውን ሚሳይልና ቦምብ በሙሉ አቅም የመጫን፣ ግዳጁን ሰርቶ ለመምጣት የሚያስፈልገውን fuel በሙሉ አቅም የመጫን፣ አቅማቸውም የመጨመር፣ performance ኣቸው የመጨመር፣ ጉልበታቸው የመጨመር ስለነበረ ከዛ በኋላ እነዚህ አውሮፕላኖች ወጥተው በተሰማሩበት ግዳጅ ላይ በሙሉ የፈጠሩትን አቅም በደንብ proof ማድረግ የተቻለበት፣ ያንን አውሮፕላን ይዘው ግዳጅ የሚወጡ ፓይለቶችም confirm ያደረጉበት፣ በትክክል አውሮፕላኑ አቅሙ ጨምሯል፣ በትክክል የማድረግ አቅሙ ጨምሯል።
ከዚህ ቀደም የ L 39 የመጀመሪያ የ basic jet qualification training squadron እሱ ነው ቀድሞ የወጣው። ከነሱ ቀጥሎ ይሄ ነው የወጣው ሱ 27። ይሄ አውሮፕላን ማለት በትርጉሙ ሸራ ተሸፍኖ አገልግሎት ጊዜውን ጨርሶ ከዚህ በኋላ ለሚቀጥለው እድሜ ለማራዘም overhaul ወይም መቀመጥ መጣል ነው ያለበት ተብሎ የተቀመጠ ነው። አሁን እንደዚህ ማለት ተጠግኖ ለግዳጅ ዝግጁ የሆነው። So ይሄ አሁን ቀላል ቀላል ትርጉም አይደለም ለአየር ኃይል ዝግጁነት የጨመረው። ለምን? አንደኛ በጦርነቱ የተፈጠረ አቅም አለ። መጀመሪያ አየር በአየር A to A ብቻ ነበረ። አሁን A to G አርገናል። Air to ground A to G አርገናል። ሁለተኛ እሱን ይሰራል። ሁለተኛ ደግሞ A to A ም ይሰራል። ሚሳይልም የአየር ክልልን ይጠብቃል። So እነኚህ አሁን ሌሎቹ ግዳጅ ላይ ያለው አሉ። So ይሄ አሁን እውነት ለመናገር በዝግጁነታችን ላይ እነዚህ አውሮፕላኖች ተጠግኖ በመውጣታቸው ብቻ በከፍተኛ ሁኔታ ነው የጨመረው እንትናችን። ለምን? በራሪዎቻችን በዚህ ላይ አንደኛ ሁለት መቀመጫ ነው ያለው፣ እናሰለጥንበታለን፣ ውጊያም እንዋጋበታለን፣ አየር ክልሉን እንጠብቅበታለን። So ዝም ብሎ ቀላል ነገር ሳይሆን እነዚህ ተጠግኖ በመውጣታቸው ይሄ በጣም የአየር ኃይል ዝግጁነት ደረጃ በጣም ነው ከፍ ያደረጉት እነኚህ። So ያ ጥገና በመሆኑ ነው እዛ ላይ ገብቶ በመሰራቱ ነው ይሄ ሁሉ የተፈጠረው።
ይሄ አውሮፕላን እንግዲህ በመጀመሪያ ዙር ካስገባናቸው ስድስት የ L 39 ጀት ማሰልጠኛ አውሮፕላኖች ውስጥ ስድስተኛው ነው። ከዚህ አውሮፕላኖች ጋር የገቡ አምስቱ አውሮፕላኖች ስራቸው ተጠናቆ የ test ና የፍተሻ በረራ ተደርጎላቸው ወደ ኃይል ገብተዋል። ይህ አውሮፕላን ወደ ኋላ የቀረበት የራሱ የሆነ ምክንያት አለው። ሁሉም ነገር በ schedule ነው እዚህ የሚሰራው። ከ schedule ኡ የሚዘገይ activity or ስራ የለም። ነገር ግን ይህ አውሮፕላን በበረራ ወቅት በነበረበት ሰዓት በራሪዎቻችን አየር ላይ ሞተር ጠፍቶባቸው አውሮፕላኑን ጥለው ከመዝለል ይልቅ በጀግንነት ያሳረፉት አውሮፕላን ነው። So እኛም ይህንን አውሮፕላን መስራት የሚቻሉትን አውሮፕላን ብቻ ወስደን አቅማችንን፣ ብቃታችንን፣ የቴክኖሎጂ ደረጃውን ከምናረጋግጥ ይሄ ከ80% በላይ damage የሆነን አውሮፕላንም ደግሞ ወስደን ሰርተን ቴክኖሎጂንም proof ማድረግ እንችላለን፣ አቅማችንን ማረጋገጥ እንችላለን ብለን የተረከብነው አውሮፕላን ነው። ስድስተኛ አውሮፕላን ነው። So far በሰራነው ስራ ይሄ አውሮፕላን 86% አካባቢ ደርሷል። 86% ስራው ተጠናቋል። So ያ ማለት እስከ assembly ደረጃ ያለው phase ተጠናቋል። ቀጣይ የሚሰሩ የአነስተኛ የ tuning ስራዎች፣ ሶፍትዌሩን check የማድረግ ስራዎች፣ integrate የማድረግ ስራዎች፣ እነዛ አይነት ስራዎች ናቸው የሚቀሩ። So እነዛ ስራዎችም በመስመራቸው እየሄዱ ነው፣ በ schedule ኡ እየሄዱ ነው። So በእቅዳችን መሰረት for sure ፕላኑ ላይ ባስቀመጥነው ጊዜ ይህንን አውሮፕላንም ሰርተን አጠናቀን ልክ ከሱ በፊት ተሰርቶ እንደወጡ አውሮፕላኖች ሁሉ ይህንንም አውሮፕላን test በረን ፍተሻውን አጠናቀን ወደ በረራ መስመር በማስገባት የአቅማችንን proof እናደርግበታለን ብለን እንወስዳለን። So እንደዚህ እያለ ይቀጥላል። ከዚህ ቀጥሎ ግን የምታዩቸው አውሮፕላኖች በሙሉ በሁለተኛው ዙር ወደዚህ ከባድ ጥገና ማዕከል፣ ወደ አቪዬሽን ከባድ ጥገና ማዕከል የገቡ አውሮፕላኖች ናቸው። እነሱም አውሮፕላኖች ላይ ስራዎች ተሰርተዋል። በእቅዳችን በ planning ኡ መሰረት ነው የምንሄደው። እዚህ ጋር ግን ማንሳት የምፈልገው ምንድን ነው፣ በሁለቱ አውሮፕላኖች or ደግሞ በሁለቱ batch ኦች መካከል ያለው ትልቁ ልዩነት የእውቀትና የቴክኖሎጂ ሽግግር ልዩነት ነው። የመጀመሪያው ላይ ተምረናል፣ ፓይለቶችና ቴክኒሻኖች certified አድርገንበታል። ሁለተኞቹ ላይ ግን certified ያደረግናቸው ቴክኒሻኖች፣ certified የሆኑ ኢንጂነሮች አቅማቸውን የሚፈትሹበት፣ supervise እየተደረጉ የሚሰሩበት ነው። So ለእኛ በጣም ትልቅ ልዩነት አለው። ይሄ መስመር አጠቃላይ የ L 39 ጀት ማሰልጠኛ አውሮፕላኖች የሚጠገኑበት፣ overhaul የሚደረጉበት እና upgrade የሚደረጉበት አካባቢ ነው። አሁን ደግሞ የተገናኘንበት ቦታ የተዋጊ ሄሊኮፕተር overhaul የሚደረግበት ቦታ ላይ ነው የተገናኘነው።
እነዚህ ተዋጊ ሄሊኮፕተሮች በኢትዮጵያ አየር ኃይል ውስጥ በተለያየ መልክዓ ምድር ለ40 ዓመት እና ከ40 ዓመት በላይ ያገለገሉ ሄሊኮፕተሮች ናቸው። So ይሄ ተዋጊ ሄሊኮፕተር ወደ ማዕከሉ የመጣው በዋነኛነት የአገልግሎት ዘመኑ በመጠናቀቁ ነው። የአንድ ሄሊኮፕተር እድሜው either በሰዓት ይገደባል ወይም ደግሞ በ calendar ይገደባል። Calendar ስንል ከተመረተ በኋላ 30 ዓመት፣ ከተመረተ በኋላ ይህን ያህል ዓመት ተብሎ ይገደባል። So ይሄ ሄሊኮፕተር የአገልግሎት ዘመኑ ተጠናቆ ወደዚህ ማዕከል መጥቷል። Architecture ኡ ልክ እንደ fixed wing በጣም ተመሳሳይ ነው። አቅም ቢኖር ይህንን ተመሳሳይ የሆነ ሄሊኮፕተር ከ35 እስከ 40 ሚሊዮን ዩሮ አውጥቶ መግዛት ይቻላል። የማምረቻ ጊዜ ይወስዳል። ከ3 ዓመት እስከ 4 ዓመት የሚፈጅ ጊዜ ይወስዳል። አሁን ደግሞ በሌሎች የምስራቅ አውሮፓ ሀገሮችም እየተለመደ እንደመጣው እኛም ጋር እየሰራን ያለነው ይህንን resource ምንድን ነው overhaul እናደርገዋለን። በ calendar የተገደበ የአገልግሎት ዘመኑም ስላለቀ ይህንን አይሮፕላን የ service life extension ይሰራለታል። እድሜውን የማራዘም ስራ ይሰራል ማለት ነው። So ከዛ በመቀጠል ግን ትልቁና ዋነኛው እዚህ ሄሊኮፕተር ላይ የሚሰራ ፕሮጀክት የ upgrading ፕሮጀክት ነው። ይሄ upgrading ፕሮጀክት ምንድን ነው? ሄሊኮፕተሩ ራሱን ከጥቃት የመከላከል አቅሙን እንዲጨምር አንደኛ፣ በተለያዩ ውጊያዎች የተገኙ ልምዶች ተቀምረው ሄሊኮፕተሩ ምን አይነት ግዳጅ ሲሰራ ነው፣ ምን አይነት ተኩስ ሲተኩስ ነው፣ በምን አይነት ከፍታ ሲበር ነው፣ ምን አይነት ስራ ሲሰራ ነው ለጥቃት የሚጋለጠው፣ ለጠላት ሚሳይሎች የሚጋለጠው የሚሉ ስራዎችን መነሻ ያደረገ ወይ ደግሞ የዚህ አይነት ጥናቶችን መነሻ ባደረገ መልኩ የ upgrading ስራ ይሰራለታል። ራሱን ከጥቃት የመከላከል አቅሙ እንዲጨምር፣ ሁለተኛው የማድረግ አቅሙ እንዲጨምር ነው። ሌሊት እንዲበር ማድረግ፣ በማንኛውም የአየር ሁኔታ ውስጥ በ weather ውስጥ እየበረረ ግዳጅ እንዲወጣ ማድረግ ነው። So ይህን ሄሊኮፕተር በ11 ወር ውስጥ፣ በዚህ ደረጃ ያሉ ሄሊኮፕተሮችን በ11 ወር ውስጥ overhaul አድርገን፣ service life extension ሰርተን፣ upgrade ሰርተን፣ የፍተሻ በረራ በረን ወደ squadron ኑ፣ ወደ ተዋጊ ሄሊኮፕተር squadron እንመልሰዋለን ብለን ፕሮጀክቱን ጀምረናል። So far track ኣችን ላይ ያለ ነው። So far schedule ኣችን ላይ ያለ ነው። So በ schedule ኡ መሰረት ከ11 ወር በኋላ ሌላ ሄሊኮፕተር ሆኖ ይወጣል።
በጣም ጥሩ አውሮፕላን፣ የውጊያ አቅም ያላቸው፣ አራተኛ ትውልድ ተብሎ የሚጠራ በጣም ጥሩ የሆነ የውጊያ አውሮፕላን ነው። ሱ 27 ወይም interceptor ይባላል። ወደ ኢትዮጵያ የገቡት በ1991 92 ከኤርትራ ጋር በነበረን ግጭት ነው ወደ አገር ውስጥ የገቡት። በዛ ውጊያም በጣም ከፍተኛ የሆነ ስራ የሰሩ ናቸው። በጣም ጥሩ የሆነ ስራ የሰሩ አውሮፕላኖች ናቸው። አየር በአየር ነው የሚዋጉት። So እነዚህ አውሮፕላኖች ጊዜያቸው፣ እድሜያቸው የሚገደባል። እንደ ማንኛውም ቴክኖሎጂ እድሜያቸው ይገደባል እና እነኚህ አውሮፕላኖች እድሜያቸው ተገድቦ ነበር ከለውጡ በፊት። እድሜያቸውን ጨርሶ፣ በ calendar የተሰጣቸውን 20 ዓመት፣ 30 ዓመት የሚባለውን ጨርሶ አሁን በምታዩት በየቦታው፣ እዚህ ብቻ አይደለም፣ በጣም ብዙ ቦታዎች ሸራ ተሸፍኖ ቆሞ የሚታዩበት ሁኔታ ነው የነበረው። ይሄም ተመሳሳይ ቆሞ የነበረ አውሮፕላን ነው። Still አሁንም እነኚህ ለመግባት ተራ የሚጠብቁ ናቸውና በዚህ መልኩ ነው ቆሞ እንትን ይለው የነበረው። እንግዲህ ልዩነቱን ማየት ነው። እንዲህ ቆሞ የነበሩ፣ አንዳንዶቹ ከዚህም የባሱ ወደ ጥገና፣ ከባድ ጥገና ያስገባ ናቸው። ከዚህም የባሱ ሲታይ፣ ውጫዊ እንትኑም ሲታይ ከዚህ የባሱ የተጎዱ አውሮፕላኖችን አስገብተን overhaul ተደርጎ upgrade ተደርጎ ሲወጡ በተሻለ ቁመና፣ በተሻለ performance፣ በተሻለ የውጊያ አቅም ይዞ የሚወጡበት ሁኔታ ነው የተፈጠረው። እነኚሁ ናቸው እንግዲህ ወደዛ የተቀየሩት። እዚሁ ላይ ያሉ፣ በዚሁ የነበሩ፣ even ከዚህ የባሱ አውሮፕላኖች ናቸው ወደ ተጠግኖ overhaul ተደርጎ ወደዛ የተቀየሩት እና እነኚህ አውሮፕላኖች በጣም ጥሩ አውሮፕላን ነው። ከአየር ወደ በአየር ይዋጋል፣ አየር ወደ ምድር ይዋጋል። መቀመጫ ሁለት ከሆነ ደግሞ እናሰለጥንበታለን። So ይሄ አውሮፕላን ይሄን ይመስላል። በዚህ መልኩ ነው ቆሞ የነበረው። ለተቋም ሙያ አመራር መስጠት ያለመቻል፣ ያ እንግዲህ ሆን ተብሎም ሊሆን ይችላል። ከእውቀት አንድን ሳይንስ የሚመራ ሰው ስለ ሳይንሱ ካላወቀ ሳይንስ ወዴት እንደሚሄድ አያውቅም። ለምሳሌ እነኚህ አውሮፕላኖች ሲገዙ በጊዜ የሚቀየሩ እቃዎች አሉት። በ calendar የሚቀየሩ እቃዎች አሉ። ይህ አውሮፕላን መቼ ምን አይነት ጥገና እንደሚያስፈልገው ያውቃል። እነዛ አብሮ የሚቀየሩ እቃዎች ደግሞ ታሳቢ መደረግ አለባቸው። ለዚህም የራሱ የሆነ የጥገና ቁጥጥር የሚባል አለ። ጥገና ቁጥጥር አለ። ያ ነው ተቆጣጥሮ ይሄ አውሮፕላን እዚህ ደረጃ ደርሷል፣ አሁን እንደዚህ አይነት ከባድ ጥገና ያስፈልጋል፣ እንደዚህ አይነት ፍተሻ ያስፈልጋል፣ እንደዚህ አይነት መለዋወጫ ያስፈልጋል ብሎ የሚያቀርበው ያ ነው። ያ system ነው የፈረሰው። ያ system ፈርሶ ነበር በነገራችን፣ አሁን ነው የመለስነው በቦታው እንጂ ጥገና ቁጥጥር የሚባለው የአውሮፕላንን ሕይወት የሚከታተል በአየር ኃይል ውስጥ ቁልፍ የሚባል ቦታ ነው። ጥገና ቁጥጥር ወይም በውጭዎቹ maintenance control የሚሉት እሱ system ነው የፈረሰው። ይሄ አውሮፕላኖች ሲገዙ በሀገሪቷ መገመት በሚያዳግት ወጪ ነው የተገዙት እና እነዚህ አውሮፕላኖች እንደዚህ ቆሞ ማየቱ ያሳዝናል። በጣም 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 ብዙ ወጪ ነው የወጣበትና ይሄ በ mismanagement ወይም ደግሞ በሙያዊ አስተዳደር በማጣታቸው ብቻ ነው እዚህ ላይ የደረሱትና አገሪቷንም ለብዙ ኪሳራ የዳረጉት። አሁን ግን እነኚህ አውሮፕላኖች በአጭር ጊዜ ውስጥ ይገባሉ፣ ተራቸውን ጠብቆ ይገባሉ። ልክ እንደ ሌሎቹ overhaul ተደርጎ የተኩስ አቅማቸው ጨምሮ upgrade ተደርጎ በአጭር ጊዜ ውስጥ ይወጣሉ። Already መውጣት ጀምረዋልና ይህን በአጭር ጊዜ ወደ ኃይል እንመልሳለን ብለን ነው እየሰራን ያለነው። አየር ኃይል ውስጥ የስልጠና አውሮፕላኖች አሉ። የመጀመሪያ ደረጃ ማሰልጠኛ፣ jet qualification ማሰልጠኛ squadron፣ bomber የምንለው ሚግ 23 አሁን እዚህ አታዩትም። ይሄ ደግሞ interceptor የምንለው የአየር በአየር የሚዋጋ አውሮፕላን። ወደ ትራንስፖርት ስንሄድ ደግሞ normal የትራንስፖርት ሄሊኮፕተር አለ፣ የ VIP ሄሊኮፕተር አለ። ወደ fixed wing ስንሄድ ደግሞ heavy transport የምንለው L100፣ C-130፣ አንቶኖቭ አለ። በአነስ ያሉ ደግሞ የ VIP fixed wing ደግሞ እንደ ኪንግ አውሮፕላኖች አሉ። So በዚህ በዚህ ነው የሚከፋፈሉት። በየፈርጁ ነው፣ እንደየ purpose ኣቸው ነው የምናስቀምጠውና በዚህ አሁን የተሻለ አቅም ላይ ሊደረስ ችሏል።
አሁን የምንገኝበት ክፍል የአውሮፕላኖችና ሄሊኮፕተሮች አውሮፕላን ሞተሮች የሚሰሩበት፣ የሚታደሱበትና የሚዘጋጁበት ክፍል ነው። So ይሄ ክፍል ኢንዱስትሪ ሲቋቋም አብሮ የተቋቋመ ክፍል ነው። በመሀል ይሄ ለውጡ ሪፎርሙ ምናምኑ ሲመጣ አካባቢ በአብዛኛው የነበሩ ሰዎች አውሮፕላኖች ከተሰሩ በኋላ check የሚደረጉበት tester ኦች አካባቢ አንዳንድ ነገሮችን ሳይጨርሱ የመውጣት ወይ ደግሞ እንዳይሰሩ አድርጎ የመውጣት ሁኔታዎች በመኖሩ አሁን ሙሉ ለሙሉ ወደ ኃይል የማስገባት ስራ ነው እየሰራን ያለ ነው። ልክ ሪፎርሙን ስንጀምር፣ ልክ ይህን ተቋም ወደ አየር ኃይል እንዲመጣ ሲደረግ አንዱ ስራ እንሰራበታለን ብለን አንዱ አቅሙን መልሰን እንዲያገኝ እናደርገዋለን ካልናቸው ፋብሪካዎች ውስጥ አንዱ ይሄ ነው። ምክንያቱም አውሮፕላኖች overhaul እያደረግን ነው። ሄሊኮፕተሮች overhaul እያደረግን ነው። የሰው አልባ አውሮፕላኖች እየሰራን ነው። አሁን እነዚህ resource ኦች በሙሉ፣ እነዚህ ማሽኖች በሙሉ ሞተር አላቸው። So ይሄ ሞተር ደግሞ የሚጠገንበት፣ የሚታደስበትና አስፈላጊ ሲሆን ደግሞ overhaul የሚደረግበት ማዕከል ሊኖረው የግድ ይላል ማለት ነው። ይሄም ብቻም አይደለም፣ የሌሎች ሀገሮች ፍላጎትም አለ። የሄሊኮፕተር የአውሮፕላን ሞተር ልኮ ወደዚህ የማሰራት ማለት ነው። So ፋብሪካውን ስንረከበው deteriorate አድርጓል። አንዳንድ አቅሞቹ በተለይ ከ test ጋር የሚያያዙት የ test cell አቅሞቹ consciously ነው deteriorate ያደረጉት። Consciously ነው የመስራት አቅማቸው ሶፍትዌራቸው እንዳይሰራ የተደረጉት፣ አቅሙ ወደ ታች እንዲወርድ የተደረገው። So እቅድ ስናቅድ መጀመሪያ የወደቁት አቅሞቹን መልሶ የመገንባት፣ መልሶ ያንን አቅም ፋብሪካው የሚያገኝበትን ስራ ነው አሁን እየሰራን ያለ ነው። ያን ስራን ከሰራን ደግሞ በኋላ፣ አቅሙን መልሶ ካገኘ ደግሞ በኋላ አሁን ያሉት አውሮፕላኖች፣ አሁን ያለው ቴክኖሎጂ demand የሚያደርገውን ነገሮች ደግሞ እንዲያሟሉ በማድረግ ወደ ስራ እንገባለን ብለን አቅደን ነው እየተንቀሳቀስን ያለ ነው።
ትርጉሙ ብዙ ነው። ለአመታት ወረፋ ይጠብቁ የነበሩ የጀት አውሮፕላን በረራ ተማሪዎችን ማስተናገድ ተችሏል። ከሶስት batch አውሮፕላኖች በላይ ማውጣት ተችሏል። የመጨረሻ ጎሉም ይሄ ነው። የአየር ኃይልን የዝግጁነት ደረጃ ወደ ላቀ ደረጃ ማረጋገጥ ነው እነዚህን አውሮፕላኖች በመስራት። ሌላው ሱ 27 ነው። ሱ 27ም ላይ ካስገባናቸው አውሮፕላኖች 50% አውሮፕላኖችን ሙሉ ለሙሉ በኢንዱስትሪው ታሪክ በ1970 ዓ.ም. ተጠንስሶ የተቋቋመ ኢንዱስትሪ ነው። ግን ሙሉ ለሙሉ በ standard the first serial overhaul የሚባሉ አውሮፕላኖችን ያወጣነው በዚህ ዓመት ነው። So እነሱም አውሮፕላኖች 50% ካስገባናቸው 50% አውሮፕላኖችን ሰርተን አጠናቀን አውጥተናል። ይሄ ማለት ትልቅ ትርጉም አለው። የአየር ኃይልን የዝግጁነት ደረጃ አንድ step ከፍ ያደርጋል። አየር ኃይል በማንኛውም የአየር ሁኔታ እንዲዋጋ ያደርገዋል። አየር ኃይል የሌሊት በረራዎችን እንዲከውን ያደርገዋል፣ እንዲዋጋ ያደርገዋል። So 50% የሚሆኑትን ሰርተን አጠናቀናል ከገቡ ሱ 27 አውሮፕላኖች። ሌሎችም ሄሊኮፕተሮች፣ በርካታ ተዋጊ ሄሊኮፕተሮች አሉ። የአገልግሎት እድሜያቸው ተጠናቀው ከ40 ዓመት በላይ አየር ኃይልን ያገለገሉ የትራንስፖርትና ተዋጊ ሄሊኮፕተሮች አሉ። እነሱም በሚቀጥለው በጀት ዓመት ተጠናቀው የሚወጡ፣ በዚህ በጀት ዓመት ግን ስራቸው እስከ 50% የሚጠጋ ስራ የተሰራበት ሁኔታ ነው። በሰው አልባ አውሮፕላንም እንደዛ ነው።
ለኢትዮጵያ ገና ነው። እኔ ሁሌ ከ mind ኤ እንትን የማይለው ገና ነው። ምክንያቱም መሆን የነበረብን በጣም ሩቅ ነው። ልንገኝበት የሚገባን ladder በጣም ትልቅ ነው። ለምንድን ነው ይሄን የምለው? አንደኛ ማንም አፍሪካ ሀገር ይቅርና ኤዥያዎቹም አውሮፕላን ባልታጠቁበት ነው የታጠቅነው። ረዥም እድሜ ረዥም ታሪክ ያለው ተቋም ነው።
ሁለት ሶስት ጥሩ እርምጃዎች ተራምደናል። ቀጣይ ደግሞ ብዙ ጠንካራ እርምጃዎች፣ ልፋት የሚጠይቁ እርምጃዎች፣ ያለ እረፍት መስራት የሚጠይቁ እርምጃዎችም ይጠይቀናል።
ከሪፎርሙ በፊት የነበረውና አሁን ያለው ሲባል ደግሞ ለእኔ የመሬትና የሰማይ ነው። ለምን አንድ ተዋጊ ያልነበረ ተቋም፣ አንድ የማሰልጠኛ አውሮፕላን ያልነበረ ተቋም፣ አንድ ትራንስፖርት ያልነበረ ተቋም ከነ እጥረቱም ቢሆን አሁን ሙሉ ሀገራችንን ሸፍነን ነው ለሰራዊት ድጋፍ እያደረግን ያለ ነው። ውጊያዎችን እየደገፍን ያለ ነው። ትራንስፖርት እያመላለስን ያለ ነው። ከጫፍ ጫፍ ምዕራብ፣ ምስራቅ ሳይቀር simultaneous ወይም ተመሳሳይ ጊዜ እየሰራን ነው ያለ ነው። So ከዚሁ መነጻጸር ይቻላል ማለት ነው።
ኢንዱስትሪው ባህሪ ደግሞ አንጻር በአንድ ቀን የሚጨበጥ አይደለም ውጤቶቹ። Continuously በመስራት፣ በየቀኑ በመስራት፣ በየሳምንቱ በመስራት፣ ከፕሮጀክት ፕሮጀክት እየተማሩ በመሸጋገር የሚገኙ ልምዶችን formulate በማድረግ የሚሸጋገር ነው። So የሚኮሩበት ተቋም እየገነባን ነው። አቅም ያለው ፍላጎት ያለው ኢትዮጵያዊ ሁሉ እየሰራበት ያለ ተቋም ነው። ቀጣይም join ቢያደርጉት የሚያተርፉበት ተቋም እየገነባን ያለ ነው ብሎ መናገር ይቻላል። አቪዬሽን ኢንዱስትሪ or ደግሞ የአቪዬሽን ከባድ ጥገና ማዕከል ለብቻ ከወሰድነው በጣም በአጭር ጊዜ ውስጥ በዓለም አቀፍ ደረጃ ያሉ ኢንዱስትሪዎች የሚቀርቡበት ቦታዎች ላይ እናገኘዋለን። ይህንን አፍ ሞልቶ መናገር ይቻላል። አሁን በጀመርናቸው ስራዎች እያረጋገጥነው እያገኘናቸው ባለን ውጤቶች መሰል የአቪዬሽን ተቋማት፣ መሰል የአቪዬሽን ኢንዱስትሪዎች የሚገኙት ቦታ ላይ እናደርሰዋለን።
አሁን ተጨባጭ ባለው የሆነ ሁኔታ ቢከሰት የምለው እየሰራንም ነው የነበረው። ጠላት ማለት በአጭር ጊዜ በጣም በፍጥነት እና እጅግ በጣም አመርቂ በሆነ ነው ግዳጃችን እየተወጣን ያለ ነው። ለምሳሌ አሁን ብዙ ሰዎች የሚያነሱት ከህዳሴ ግድብ ጋር እንዲህ ቢሆን እንዲህ ቢሆን ምን ያህል ይላሉ። ለእኛ ተውልን እሱ።
በቅርብ ጊዜያት ባጋጠሙ ችግሮችም የሰጠነው ምላሽ ለኢትዮጵያ ሕዝብም ግልጽ ነው። ሁኔታውንም ከርቀት ለሚከታተሉም ግልጽ ነው። ለእኛ ብቻም አይደለም፣ የእኛን ውድቀት ለሚመኙ ጠላቶችም ጭምር የፈጠርነው አቅም ግልጽ እየሆነላቸው ነው። የፈጠርነው አቅም ግልጽ እየሆነ ነው። መልስ እየሰጠን ነው። So የምንገነባው ተቋም አሁን በቅርብ ለሚያጋጥሙ ትንንሽ መንጫጫቶችና ምናምኖች ኩርፊያዎች ሳይሆን የምንገነባው ተቋም ሀገርን የሚያሻግር ተቋም፣ የምንገነባው ተቋም ነገ ፍላጎቱ ያላቸውን የአቪዬሽን ቴክኖሎጂን፣ aeronautical ኢንዱስትሪን መቀላቀል ለሚፈልጉ ሰዎች የሚመች ተቋም፣ ከኛ ሀገር አልፎ ደግሞ ለአፍሪካ ወንድሞች መመኪያ የሚሆን ተቋም፣ ንብረታቸውን ልከው የሚያስጠግኑበት፣ ልጆቻቸውን ልከው የሚያሰለጥኑበት ተቋም ነው የምንገነባው። Because ሀገራችን ያለችበት ቀጠና በጣም complicated የሆነ ቀጠና፣ ሁልጊዜም turbulence የማይጠፋው ቀጠና ነው። ብዙ national interest ኦቻችንን ጋር ደግሞ የሚነካኩ ነገሮችም ስላለን እያንዳንዱ በምንሰራው ስራ የአሁንና የወደፊት ቴክኖሎጂ ነው። አሁን ያለን threat ና አሁን ያለን ጠላት ብቻ ሳይሆን Potential threat ንም ጭምር፣ ወደፊት የሚያጋጥመንን ጦርነት ጭምር ታሳቢ አድርገን ነው እየሰራን ያለ ነው።
አየር ኃይል ለሰፈር ግርግር፣ ለሽፍታ አይገነባም። አየር ኃይል ለዚህ አይገነባም። አየር ኃይል የሚገነባው አንደኛ ለአገር ሉዓላዊነት፣ የኢትዮጵያ ሉዓላዊነት ለመጣስ ወይም ለመድፈር ያሰበ አካል ወይም ሀገር ሊሆን ይችላል፣ ቡድን ሊሆን ይችላል፣ ካለ ለዛ ነው አየር ኃይል ራሱን ማዘጋጀት አለበት። እያዘጋጀን ያለው ለዛ ነው እንጂ ለዚህ ላለው ለሰፈር ጭቅጭቅና ግርግር አይደለም። እንደ ኢትዮጵያ አቆጣጠር በ2022 ከአፍሪካ ቀዳሚ አየር ኃይል እንገነባለን። በእኔ እምነት ደግሞ አሁን በምንሄደውና በሰው ኃይል ግንባታ፣ በጥገናው፣ በመሰረተ ልማቱ፣ በተለያየ ነገር በምንሄደው ደግሞ በእኔ እምነት ከዛ ቀድምም ደርሰን እንደርሳለን።
ከአፍሪካ ውስጥ በጣም ተመራጭ ብልጫ ያለው የአቪዬሽን ከባድ ጥገና ማዕከል ሆኖ ማየት ነው። ይሄ ብቻ አይደለም። ብልጫው አውሮፕላኖች በመጠገን፣ ብልጫው አውሮፕላኖችን overhaul በማድረግ፣ upgrade በማድረግ፣ ሰው አልባ አውሮፕላኖችን ዲዛይን በማድረግ፣ በማምረት፣ በመስራት አንድ ሁለት ሶስት ብለን ባስቀመጥናቸው ዓላማዎች በሙሉ የፈለገውን ውጤት አሳክተን በጣም በቅርብ ጊዜ ውስጥ ለአፍሪካ ሀገሮች አውሮፕላን የሚልኩበት፣ ሙያተኞች የሚልኩበት ምርጫቸው የሚሆን ተቋም እንገነባለን።
ስመ ገናና ለሕዝብ የሚከበር የሚወደድ፣ ለጠላት ደግሞ የሚያስፈራ አየር ኃይል በእርግጠኝነት እንገነባለን።